በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። በድጋሚ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ አንዲት አስተማሪ የሆነች ጽሁፍ ይዤላችሁ መጥቻለሁ። የጽሁፉ ባለቤት ከሰለሞን ኪንግ ይባላል። ከፌስቡክ ገጹ ነው የወሰድኩት። በነገራችን ላይ ሰለሞን ኪንግን ስለምቀርበው አስፈቅጀው ነው ጽሁፉን የወሰድኩት። በጣም አስተማሪ ነው ብዬ ስለገመትኩኝ ለእናንተ ላካፍላችሁ ይዤው መጥቻለሁ። እንድትከታተሉኝ በጽሞና ጠይቃችኋለሁ። ተከታተሉኝ። አንድ የ82 ዓመት ስራ ፈት እማሆይ ከዚህ በታች የምታዩትን የጌታችንን ምስል እንደ አዲስ መንፈስ ቅዱስ ነግሮኛል ብለው የቤተ ክርስቲያን አለቃ አላስቀውም አላስቀምጥ ይሏቸዋል። ስማቸው እማሆይ ሲሲሊያ ጊሜንዝ፣ የማንዘር ጎመንዘር እንደማለት ነው በአማርኛ ሲተረጎም ሰለሞን እንዳለው ማለት ነው። እንግዲህ መንፈስ ቅዱስ ካዘዘ ምን ይባላል ተብሎ 100 ዓመት ያስቆጠረውን የጌታችንን ምስል በጥንቃቄ ወደ መኖሪያ ቤታቸው ይወስዱላቸዋል። አባ ጎርጎርዮስ እኔ የሰጠኋቸው ስም ነው ይላል ሰለሞን። እማሆይ ለወራቶች በተለያዩ ቀለማት ምስሉ ላይ ሲጫወቱበት ቆይተው አንድ ሰንበት ተነስተው አሁን ጨርሻለሁ ኑና ተቀበሉኝ ይላሉ። የደብሩ ኃላፊዎች በሰሙት በጣም ይደሰታሉ። ድል ያለ መስተንግዶ ያዘጋጁና የከተማዋን ባለስልጣናት ሁሉ ጠርተው የታደመውን የጌታችንን ምስል በሕዝብ ፊት ሊገልጡት ቀን ይቆርጣሉ። ቀኑም ደረሰ። በአማረ ሸማ በሚገባ የተጠቀለለው ምስል አዳራሽ ውስጥ በጥንቃቄ አስገብተው ሁሉም ሰው ሊያየው በሚችልበት ቦታ መሀል ለመሀል ትልቅ ጠረጴዛ ላይ ያስቀመጡት። እንግዶቹ ቦታ ቦታቸውን ያዙ። ሽር ጉዱ መቼም ሌላ ነገር ነው አሉ የነበሩ ሰዎች እንደነገሩኝ። የከተማይቱ ጋዜጠኞች፣ ፎቶግራፍ አንሺዎች ተዘጋጅተው በጉጉት ይጠብቃሉ። የመክፈቻ ንግግር ከተደረገ በኋላ አባ ጎርጎሪዮስ የከተማውን ባለስልጣን ከመቀመጫቸው አስነስተው እስቲ ይችን መጋረጃ ገለጥ አድርጓት ብለው ይጋብዟቸዋል። ባለስልጣናቱም ኮራ ቀብረር ጀነን እያሉ ከመቀመጫቸው ተነስተው ወደ ምስሉ ይራመዳሉ። ፎቶግራፍ አንሺዎች ካሜራቸውን ደግነዋል። ተጋባዥ እንግዶች መተንፈስ አቁመዋል። አዳራሹ ውስጥ መርፌ ቢጣል ይሰማ ነበር። የሁሉም ሰው የልብ ትርታ ይሰማል። የሁሉም ዓይን በሚከፈተው ምስል ላይ አፍጥጧል። እማሆይ ግን ፊታቸው ላይ ምንም አይነት ስሜት አይታይባቸውም ነበር። አንዱ አቤት ችሎታ ሲል፣ ሌላው ደግሞ ይሄ እኮ የእግዜር ጸጋ ነው ይላል። እረ የማታም እንጀራ ይስጠው የሚል ሁሉ አለ። ባለስልጣኑ የታደመውን የጌታችንን ምስል ገለጥ ሲያደርጉት ክው ብለው ደርቀው ቀሩ። የጠበቁት የጌታ ምስል ሳይሆን ሳጥናኤል በጊዮርጊስ ፈረስ ሲረገጥ የሚያሳይ ምስል መስሎ ታያቸው። አላመኑም። ቢቸግራቸው አማተቡ። መነጽራቸውንም አውልቀው በድጋሚ ተመለከቱት። ምንም ለውጥ የለውም። ከዚያም ወደ እማሆይ ዞር ብለው በዓይናቸው ቢገርፏቸው የ82 ዓመቷ እማሆይ ዓይን ፍጥጥ ጥርስ ግጥጥ ሆነ። ለጥሪ የመጣው ሕዝብ ሳቁ አመለጠው። አዳራሹ ባንዴ በሳቅና በጩኸት ተሞላ። ጥቂቱ ሲማረር፣ ሌላው ሲሳደብ፣ ፎቶ አንሺዎቹ ተበሳጭተው ወጡ። አዳራሹ ድብልቅልቁ ወጣ። እማሆይ ትንሽ ፈገግ አሉ። አሁን ጥላሁን ገሰሰ ከጀርባ ሆኖ ያንጎራጉራል። ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤ ሞላ፣ መንፈሴም ታደሰ። ጓዶች ይቺ ናት የሰሜኗ እድሳት አለ ጸጋዬ ኃይለማርያም በጎርናና ድምፁ። አባቴ የሙት ደደብ ነው ትማማ አለች ፊያሜታ ጊላይ ሳቋ እንዳያመልጣት እየታገለች። በቃ አንቺ ምንም አልተማርሽም ማለት ነው አሉ እማማ ዝናሽ መነጽራቸውን ከፍ ዝቅ እያደረጉ። ምንም አልታያቸውም። የደብሩ ኃላፊ እንደ በጉ ይቅርታ ኃላፊ እንደ በገኑ ያስታውቅባቸዋል። ፊታቸው የድሮ 10 ብር መስሏል። የተዘጋጀውንም መስተንግዶ ሳይቀምሱ አዳራሹን ለቀው ወጡ። ባለስልጣናቶቹም ተከተሏቸው። እማማ ሴሲሊያ ግን ወይ ፍንክች ንቅንቅ የለም። እንዲያውም ጎርደድ ጎርደድ እያሉ ሰውን መቃኘት ጀመሩ። ግማሹ ይስቃል፣ ሌላው ስዕሉን እያየ ይተቻል። ምኑ ቅጡ። ዞር ገልመጥ እያሉ እስቲ ትንሽ ጠጋ ብላችሁ በደንብ ተመልከቱት ይሉ ጀመር። እማማ ዝናሽ ምንም አልሰሙም። ምንድን ነው የሚሉት አሉ እማማ ዝናሽ። የጌታችን ምስል አያምርም ወይ ነው የሚሉት አላቸው ስፒከራቸው ልጅ። የቱ ጌታቸው? ጌታቸው መስኮቱ ተሰብሮበት ነው፣ ሌላ ዘራፊ ነው። አንተ ራስህ ምንም አልተማርክም። በቃ አሉ እማማ ዝናሽ ምስሉን በትኩረት ለማየት እየሞከሩ። ባልቴቷ ምስሉን ላደሱት ባልቴት ማንም ምንም አድናቆት ሳይሰጥ ሁሉም እየተሳለቀ፣ እየተሳሳቀ፣ እያንጓጠጠ፣ እየተሳደበ አዳራሹን ለቆ ወጣ። እማማ ዝናሽም በሄሊኮፕተራቸው ወደ ቤታቸው ተመለሱ። ሲውል ሳያድር ይህ የተበላሸው ምስል በከተማዋ ዋና መነጋገሪያ ሆነ። ሳይታሰብ ከቀን ወደ ቀን ሰው ሁሉ ስራውን፣ ገበያውን፣ ትምህርቱን እየተወ ይህንኑ አስቀያሚ ስዕል ለማየት ፎቶ ለማንሳት መምጣት ጀመረ። አዳራሹ በብዙ ብዛት ባለው ሰዎች ተራ በተራ ለመግባት ደጅ ላይ ይሰለፉ ጀመር። ጋዜጠኞች ተመልሰው ወደ አዳራሹ መጡ። ጎብኚውንም አስተያየት መጠየቅ ጀመሩ። የሁሉም ሰው ምላሽ የተለያየ ነው። ሁሉንም ግን የከተማው መነጋገሪያ ሆነ። ሬዲዮኖች፣ ቲቪ ሁሉ ይህንን ወሬ እያራገበ የዓለም መነጋገሪያ አደረጓቸው። ባልቴቲቷ በደስታ ተፍነከነኩ። ከ2 ዓመት በኋላ ያን የሳቁ የተሳለቁበት ስዕል የከተማውን ታሪክ ቀይሮ ባልቴቱ በዛቸው አዳራሽ በድጋሚ ተጠርተው ለምስጋናም ለመሸለምም በቁ። በኒውዮርክ ታይምስ ላይ ታሪካቸውም ሊጻፍ በቃ። ምን አድርገው? ቆይ ምን ያስቸኩልሃል? ባትቸኩልም ሕይወት አጭር ናት ያለው ማን ነበር? ሌኒን። ለማንኛውም እማማ አቦነሽ ይህንን ያህል ምስጋና የተቸሩት ለምን መሰለህ? በገንዘብና በስራ እጦት በችግር ይቆራመድ የነበረው የቦርጃን ስፔን ከተማ ሕዝብ ከ150 ሺህ በላይ ቱሪስት ወደ ከተማዋ አግተልትለው ስላመጡላቸው ነበር። በዚህም ሳቢያ ለብዙ ሰዎች ስራ ፈጠራ ምግብ ቤቶችና ቡና ቤቶች፣ ሆቴሉም ቱሪስቶቹም ተሞሉ። ያቺ ዝንብ ውር የማይልባት የድሆች ከተማ ነፍስ ዘራች፣ ሰው ሰው ሸተተች። ከረጅም ጊዜ በኋላ የቦርጃ ከተማ ሰዎች ለመጀመሪያ ጊዜ ፊታቸው ላይ ደስታ ታየ። ስራ አገኙ። ምግብና መጠጥ ቤተሰቦቻቸውን መርዳት ጀመሩ። ጓደኛሞች፣ ፍቅረኛሞች፣ ባልና ሚስቶች ልጆቻቸውን ይዘው ይህንን የተበላሸ የሚመስል ስዕል ለመመልከት ሰዎች ከተለያየ ስፍራ መምጣታቸውን ቀጠሉ። እማማ ዝናሽም መናገር ቀጠሉ። ዛሬ ያፈረሱት ቤት የማን ነው አሉ። ምንም ቤት ምን ቤት አላቸው? ምንድን ነው የምትለኝ? በቃ ተወኝ፣ አንተ ራስህ ምንም አልተማርክም ማለት ነው አሉ። አንዳንዴ የወደቅን ሲመስለን እንነሳለን፣ ያጠፋን ሲመስለን እንገኛለን፣ ያስቀየምን ሲመስለን አንጀት እናርሳለን። ይሄም ምስል የጠፋ የተበላሸ የመሰላቸው ተሳስተዋል። አንድ ተመራማሪ አንድ የመጽሐፍት ቤት ኃላፊን ስለዚህ ስዕል ምን ታስባለህ ስትባል ያለምንም ስራ ሚስጥር ነው፣ የአንዱ መበላሸት ለሌላው መትረፊያ ተአምር ሊሆን ይችላል አሉ። ግሩም አባባል ነው። እናም ምን ማለት ነው? የሚጠፋም የሚያጠፋም የህይወት ክስተት ነው። ሁሉም ይናገራሉ። ከመኖርም ከመጥፋትም አናመልጥም። ውበት ትቀጥላለች። መኖራችንም መሞታችንም፣ በመኖራችንም እንሞታለን፣ በመሞታችንም እንኖራለን። አንዳችን በሌላችን ውስጥ እንኖራለን። ግን ምናልባት እንደ በፊቱ ላይሆን ይችላል። ግን እንለምደዋለን። የተበላሸ ብሎ ነገር የለም። ሁሉም ለበጎ ነው። መልካም ሰንበት። እንግዲህ ውረዱብኝ ብለዋል። ከታች እንደነገርኳችሁ ይህን ጽሁፍ ያመጣው ሰለሞን ኪንግ ነው። ጽሁፉን ያመጣልን። አንድ ነገር ተምሬያለሁ ከዚህ፣ ምክንያቱም ይህ አሁን እዚህ ከዚህ ቦታ ላይ እንደተማራችሁት እቺ ከተማ በረሃብ በጣም የታወቀች የተጎዳች ከተማ ነበረች፣ ከላይ እንዳያችሁት ማለት ነው። ግን ሴትየዋ ለማበላሸት ወይም ለማንቋሸሽ ያደረጉት የተጠቀሙበት ነገር አይደለም፣ አልነበረም። ሴትየዋ smart way የተጠቀሙት። ምክንያቱም ከአንድ ጥሩ ነገር በስተጀርባ መጥፎ ነገር ስታመጣም ሰዎች ለምሳሌ social media ውን መመልከት እንችላለን። Instead of ጥሩ ነገር ከሚያመጣ ይልቅ በመጥፎ side ስትመጣ ተመልካች ብዙ ነው የሚሆነው። ግን እንደዚህ አይነት እኔም የምናገረው ለእንደዚህ አይነት ለጥሩ ነገር ስትጠቀምበት ማለት ነው። ሴትዮዋ ህዝቡን ከረሃብ አድነውበታል። ለምን ቱሪስቶች መምጣት ጀመሩ፣ ከተማዋን መሙላት ጀመረ። በጥሩ መልኩ ውሰዱትና ነው።
ምክንያቱም አሁን በምናየው በዘመናችን ባለው ነገር መጥፎ ተናጋሪዎችን ተሳዳቢዎች ላይ 3000 4000 ሰው ተሰልፎ አፍጥጦ ያያል። ጥሩ ነገር የሚናገርን ግን አያይም። ገባችሁ? በእንደዚህ አይነት መንገድ ለጥሩ ነገር ከተጠቀማችሁበት ጥሩ ነው። Smart way መጠቀም ማለት ነው እንጂ ለክፋት ለመጠቀም ክፋት የክፋት ጥሩ የለውም። By the way ግን እኚህ ሴትዮ ያደረጉት ምንድን ነው? በከተማ ውስጥ ተራበ ህዝብ፣ ከተማዋ ምንም ነገር የሚላስ የሚቀመስ አልነበራትም። በብልጠት በህልሜ አይቻለሁ ብለው በብልጠት ይህንን አደረጉ። ከጊዜ በኋላ የከተማው መነጋገሪያ ሆኖ እስኪ ምን አይነት ስዕል ነው curiosity የያዘው ሰው ምን አይነት ስዕል ቢሆን ነው ይሄ እስኪ ማየት አለብን ብለው ከተለያየ ዓለም መምጣት ጀመሩ። That means ቱሪስት ወደ ከተማቸው ማስገባት ጀመሩ። ምን አይነት ቢሆን ነው ህዝቡ ሁሉ መነጋገሪያ የሆነው? ጋዜጠኞች እነ ኒውዮርክ ታይምስ ሁሉ ሊያወጡት የቻሉት ምን አይነት picture ቢሆን ነው ብለው ነው ወደ ከተማው የመጡት። እና ውድ አድማጮቼ አስተማሪ ነው ብዬ ገምታለሁ። አንዳንዴ መጥፎ ነገሮች በሚሄዱበት ወቅት ወይም ጥሩ ነገር አድርጋችሁ ሰዎች በማይመጡ በማያዩት መንገድ እናንተ እንዲያዩት ማድረግ መቻል አለባችሁ። ልክ የሲሲሊያ ሴትዮ እንዳደረጉት ማለት ነው። በነገራችን ላይ ጥሩ አስተማሪ ነው። Like እንትን ላለበት በትኩረት ላዳመጠውና ላየው በጣም አስተማሪ ነው ብዬ ነው ያቀረብኩት። ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አስተማሪ ነው ካላችሁ እናንተም comment ኡ ላይ የፈለጋችሁትን አስቀምጡልኝ። Love you guys። አዱገነት ነኝ።